ሰላም ጤና ይስጥልን የተከበራችሁ ቤተሰቦቼ፣ እንደምን አላችሁ? በቅድሚያም በድምፃዊ ማዲንጎ አፈወርቅ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን መግለጽ እወዳለሁ። በመቀጠልም ስለ ማዲንጎ ህልፈተ ሕይወት በሀገራችን የሚገኙ ታላላቅ ሰዎች ከጠቅላይ ሚኒስትሩ እስከ ተለያዩ ታዋቂ ግለሰቦች ሐዘናቸውን ገልጸዋል። እሱንም የማጋራችሁ ይሆናል። እስከ መጨረሻው አብራችሁ እንድትሆኑ ዘንድ በአክብሮት እጋብዛችኋለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰብ እንሁን እላለሁ። በመጀመሪያም ስለ ማዲንጎ ይሄንን ልላችሁ ወደድኩ። ከ1980ዎቹ አጋማሽ አንስቶ ባለው ጊዜ የኢትዮጵያ ሙዚቃ ከተቀላቀሉ ድምፃውያኖች መካከል በቀዳሚነት የሚቀመጠው ድምፃዊ ነው። ስያሜ አጣውላት የሚል አርዕስት የሰጠውን ቀዳሚ አልበም ስራ በመስራት ከሙዚቃ አፍቃሪያን ጋር በ1987 ዓመተ ምህረት እንደተዋወቀ ይነገራል። የእርሱም የሙዚቃ ጉዞ ጅማሮ ገና ከአስራዎቹ የዕድሜ ክልል ሳይሻገር አራተኛ ሜካናይዝድ እየተባለ በሚጠራ ወታደር ቤት በመቀላቀል እንደሆነ ድምፃዊው በአንደበቱ ተናግሮ ነበር። በእነዚያን ጊዜያት ላይ በመጀመሪያዎቹ ሰሞናት የይሁኔ በላይን፣ ከዛ በማስከተል የአረጋኝ ወራሽን፣ የኤፍሬም ታምሩንና ሌሎች በዛ ዘመን የነበሩ ድምፃውያንን ስራዎች እያቀነቀነ ድምፁን መግራቱንም እንደቻለ በተለያየ ጊዜ በተለያዩ ሚዲያዎች ላይ በቀረበ ሰዓት ተናግሯል። በ1987 ስያሜ አጣሁላት ብሎ ለሙዚቃ አፍቃሪያን ካደረሰው አልበም በመቀጠል አይደረግም የተሰኘው አልበሙን በ1990ዎቹ አጋማሽ ላይ ሰርቶ በማጠናቀቅ ለሙዚቃ አፍቃሪያን ጀባ በማለት የላቀ ተቀባይነት ማግኘት ችሏል። ከዓመታት በፊት ስወድላት የተሰኘውን የመጨረሻ አልበሙን ማስደመጥ የቻለው የአቀንቃኝ ድምፃዊ ማዲንጎ አፈወርቅ ይባላል። የእርሱን የታላቅ ወንድማቸውን ፈለግ የተከተሉ ያሬድ አፈወርቅና እህቱ ትዕግስት አፈወርቅ ተወዳጅ የሆኑ የሙዚቃ ስራዎችንም ሰርተው ተቀባይነት ማግኘት ችለዋል። ከዚህ በመቀጠል ደግሞ ስለ ማዲንጎ ህልፈተ ሕይወት የተሰማቸውን ሀዘን የገለጹ ሰዎችን፣ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝን ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። አገር በተደፈረች ጊዜ ህመሙን እየቻለ ግንባር ተሰላርቶ ሰራዊቱን አጀግኗል፣ ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ማዲንጎ አፈወርቅ ህልፈተ ህይወት ይሄንን ብለዋል። በመቀጠልም ዝነኛው የሀገራችን ታዋቂ ዘፋኝ ዶክተር ቴዎድሮስ ካሳሁን ገርማሞ በዝነኛው በተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ህይወት የተሰማኝን ጥልቅ ሀዘን ስገልጽ እጅግ በተሰበረ ልብ ነው በማለት የሚከተለውን አስፍሯል። አርቲስት ማዲንጎ አፈወርቅ በተለይም ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከሚጠቀሱ ባለ እጹብ ተሰጥኦ ባለቤት ነበር። ለሙያውም በነበረው ፍቅርና ትጋት በህይወት በነበረበት ወቅት ካሳተማቸውና እውቅናና ተወዳጅነት ካተረፈባቸው አልበሞቹ በተጨማሪ በተለያዩ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎቹ እንዲሁም ሀገራዊና ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል። በነበረንም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቀናና ትክክለኛና እውነተኛ ስሜቱን በግልጽና በቀጥታ የሚናገር ሰው፣ አክባሪና ተወዳጅ የሙያ ወንድማችን ነበር። በዛሬው ዕለት በተሰማው ድንገተኛ ህልፈተ ህይወትም በተፈጠረው ሀዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ በማለት አንጋፋው የሀገራችን ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ሀዘኑን ገልጾለታል። በመቀጠልም ሀዘኑን ከገለጹት የመንግስት ከፍተኛ የስራ ኃላፊዎች መካከል ማዲንጎ የተዋጣለት ከያኔ ብቻ ሳይሆን ልበቀናና ሀገር ወዳድ ነበር በማለት አምባሳደር ሬድዋን ሁሴን ሀዘኑን ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የአርቲስት ማዲንጎ አፈወርቅ ህልፈተ ህይወት እጅግ አሳዛኝ ክስተት ነውም ብለዋል። ማዲንጎ የተዋጣለት ከያኒ ብቻ ሳይሆን ልበቀናና ሀገር ወዳድ፣ እንደ ሰው ሰከን ያለ ስብዕና የተላበሰ ሰው እንደነበርም ገልጸዋል። አርቲስት ማዲንጎ አፈወርቅ ባደረበት ህመም ምክንያት ህይወቱ ማለፉንም እንዳሳዘናቸው ተመላክተዋል።